እውነታው እኔና ሩታ ፍቅረኛሞች አይደለንም።
ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ አብርሽ ሩታን ይዤላችሁ ቀርቤያለሁ። ከዚህ በፊት እንግዲህ ብዙዎቻችሁ ብዙ ጥያቄ ምልክት የሆነባችሁ ነገር አለ። ያም ምንድን ነው? አብርሽ እና ሩታ የእውነት ፍቅረኛማቾች አይደሉም ብላችሁ ያሰባችሁ እንዲሁም ደግሞ የገመታችሁ ብዙ ልጆች አላችሁ። አንዳንዶቻችሁም የምር ፍቅረኛማቾች ናቸው ብላችሁ በሚያደርጉት prank፣ በሚሰሩት ቪዲዮ ደስተኛ ያልሆናችሁ፣ ፍቅራቸው አደጋ ላይ ይወድቃል በማለት ስጋት ውስጥ የነበራችሁ ብዙ ልጆች አላችሁ። ዛሬ እንግዲህ አብርሽና ሩታ ለአንዴና ለመጨረሻ ጊዜ ስለ prank ኡም እንዲሁም ደግሞ ስለ ነበራቸው የፍቅር ግንኙነትም ሁሉን ነገር ያለውን እውነታ ህዝቡ የሚያወራውን እንዲሁም ደግሞ እነሱም ትክክለኛና እውነታውን ወጠው ሚዲያ ላይ በቪዲዮ እንግዲህ ሰርተውልናል ማለት ነው። በመጀመሪያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። ዛሬ እንግዲህ አብርሽ ሩታን ይዤላችሁ መጥቻለሁ። ብዙ ሀሳቦችን እናወራለን። ስለ ትዳር፣ ስለ ፍቅር፣ ስለ ህይወት አጠቃላይ እነ ሩታና አብርሽ ሲሰሩ የነበሩት ቪዲዮ ምን ያህል እንግዲህ አስተማሪ ነው ወይስ ደግሞ አይደለም የሚለውን ነገርም እናወራበታለን። በቅድሚያ እንግዲህ ከዚህ በፊት ያው እንደምታውቁት አንዳንዴ እልህ መጋባት ወይም ደግሞ አንተ እንደዚህ እኔ እንደዚህ ማድረግ አለብኝ የሚባል ነገር ትዳርን እንደሚያፈርስ፣ እስከ መጨረሻው ፍቅራቸውን እንኩትኩቱን እንደሚያወጣ ወይ ደግሞ እንደሚሰባብር ወይም ደግሞ ፍቅር እንዳይቀጥል ከሚያደርጉ ነገሮች መሀል አንደኛው እልህ መጋባት፣ አንተ ትብስ አንቺ ትብስ ተባብሎ ከመኖር ይልቅ አንተ ብስብስ አንተ ብስብስ፣ ከአንተ እኔ ይሻላለሁ ከአንቺ እኔ ይሻላለሁ እየተባሉ ሲኖር ከባድና አስቸጋሪ ህይወት ይሆናል ማለት ነው። እንግዲህ አብርሽና ሩታ እንደምታውቁት ከመጀመሪያ ጀምሮ እስካሁኗ ሰዓትና ደቂቃ ድረስ ስትከታተሉ የነበራችሁ ሰዎች ያላቸውን ግንኙነት እንዲሁም ደግሞ የመጡበትን መንገድ፣ ያሳለፉትን ፈተና፣ ስለ ፍቅር የከፈሉትን መስዋዕትነት፣ የከፈሉትን ዋጋ ሁላችሁም በሚባል ደረጃ የምትከታተሏቸው ልጆች ከልባችሁ ታውቁታላችሁ ብዬ አስባለሁ። እኔ ትናንትና በሰራሁት ቪዲዮ፣ ሰሞኑን በአብርሽና በሩታ በምሰራው ቪዲዮ አዘንኩ፣ ከፋኝ። ማለት ከባድ ነው። እንዴት እንደዚህ ያደርጋሉ? ያ ሁሉ መስዋዕትነት ከፍለው እነሱ ብቻ ሳይሆን እኛም በእነሱ ምክንያት ተሰድበን ብዙ ነገር ሆነን ብዙ ዋጋ ከፍለንላቸው ይህን ፍቅር ተንከባክበን እዚያ ደርሰን ዛሬ ላይ የተሻለ ቦታ ሲደርሱ፣ የተሻለ ነገር ሲይዙ፣ በፍቅራቸው ቁማር እየተጫወቱ በፍቅራቸው እየቀለዱ ሲመጡ በጣም የሚያሳዝን ነገር እና የመጨረሻቸው ነው የሚሆነው ይሄ ብለን ሁላችንም የከፋ ልጆች አለን። አንዳንዶቹ ደግሞ ሩታ የራሷ ጉዳይ ባለጌ ነች፣ አብርሽም የራሱ ጉዳይ ባለጌ ነው በማለትም ተስፋ ቆርጣችሁ የተዋችሁ ልጆች ነበራችሁ። እኔ ደግሞ አሳዘኑኝ። ይሄ ነገር እንዴት ነው የሚሆነው? ያ ሁሉ መስዋዕትነት ከፍለው ብዬ ውስጤን በቃ ደስ አላለውም፣ እያመመኝ ነው፣ በጣም አልቅሻለሁ ብዬ ስናገር የራስሽን ህይወት አትኖሪም ወይ ምን አገባሽ ስለነሱ ተብዬ ብዙ ተሰድቤ ያለውኝና ከዚህ በፊትም ያው የለመድኩት ነው። ስለ አብርሽ ስለ ሩታ እርግጠኛው የማወራው ከመጀመሪያው እስከ መጨረሻው ስከታተላቸው ስለነበር ፍቅራቸው ያሳስበኛል። የመጡበት መንገድ፣ በቃ ያለው ነገር፣ የከፈሉት ዋጋ ያሳስበኛል። ያ በዛ ምክንያት እንግዲህ እኔም ተሰምቶኛል ብዬ ነበር እና እንግዲህ እንደምታዩቸው ዛሬ ጽጌም አለች። በነገራችን ላይ ወደኋላ ስለ ጽጌም እናወራለን። ዳኒም እንግዲህ ሰሞኑን በተፈጠረው ነገር ያው አብርሽ የተናገረው ነገር አለ። በእኛ ህይወት ውስጥ የሚመጡ ሰዎች ሊኖሩ ይችላሉ፣ እንቀበላቸዋለን። አብረን እንስራ ካሉ አብረን እንሰራለን። ጸባይ ካላቸው እኛም በጸባይ እንይዛቸዋለን። ጸባይ ከሌላቸው፣ በእኛ ህይወት ውስጥ አስፈላጊ ሰው ካልሆኑ ወይ ደግሞ ከኛ ጸባይ ጋር ከኛ ባህሪ ጋር የማይሄድ ባህሪ ካላቸው እነዛን ሰዎች እየጣልናቸው እየተውናቸው እየሄድን በራሳችን መንገድ እንጓዛለን። ከኛ ጸባይ ጋር፣ ከኛ ባህሪ ጋር፣ ከኛ ስራ ጋር የሚሄዱትን ሰዎች ደግሞ አብረን ይዘን እየሄድን ማስቀጠል ነው ፍላጎታችን ምኞታችንም። ስለዚህ ዳኔ ከመጣ ይምጣ፣ ከኛ ጋር መሆን ከፈለገ ይሆናል፣ ካልሆነ ደግሞ በራሱ መስራት ይችላል፣ አያገባንም ብለዋል እና ጽጌንም እንግዲህ ማስጠንቀቂያ ሰጠዋታል። ወይ እኛ ጋር ስሪ ወይ ደግሞ ዳኒን ምረጪ ብለዋታል። እና እሷም እንግዲህ እኔ ዳኒንም እናንተንም ነው የምመርጠው ግማሽ በግማሽ ብላለች። ያ የሆነበት ምክንያት እንግዲህ ዳኒ የስንት ዓመት ጓደኛዬ ነው፣ ስለዚህ እሱን መተው አልችልም፣ ከእናንተ ጋር መስራት ፈልጋለሁ ብላ ምርጫ ሰጠዋት። እንግዲህ ይህንን ምርጫ መርጣለች ማለት ነው። ዳኒ ግን በዛሬው ቪዲዮ አልተገኘም ማለት ነው። አብርሽና ሩታም ወጠው እውነታውን ሲናገሩ እውነታውን ሲያወሩ እንግዲህ እሱ አልተገኘም። ጽጌ ግን መጣለች። ብዙ ያነሱት ሀሳብ አለ። እስከ ዛሬ ስለሰሩት ቪዲዮ እስከ ሁሉም ነገር እውነታውን እስከ በቃ ፍርጥርጥ አድርገው ተናግረዋል። ለወደፊትም ምን አይነት ቪዲዮችን መስራት እንዳቀዱም ሁሉንም ነገር ተናግረዋል ማለት ነው። እኔ ቅር ያስባለኝ አንድ ነገር አለ ስለ ዳኒ። ሩታ ራሱ ዛሬ ራሱ እየተከራከረችለት ነበርና ዳኒ ያው እኔ እንደምገምተው እንደማስበው በ prank ሰበብ ብዙ ነገሮችን አውርቷል፣ ሳያስበው ማለት ነው። የምርም እስኪመስለው ድረስ፣ ሩታ በእጁ የገባች እስኪመስለው ድረስ ብዙ ነገር ያወራው፣ ብዙ ነገር ያቀደው፣ ብዙ ነገር ያሰበው ነገር አለ ማለት ነው። ይህንን ደግሞ እንዲያስብ እንዲያቅድ ያደረገው ነገር የሩታ ሳቅ፣ የሩታ ፈገግታ፣ የሩታ እሺ እሺ ማለት፣ የሩታ በቃ ቃል የሆነ ነገር ሲላት እሺ ማለቷ ነው ብዬ ነው የማስበው። እና እኔም ተናግሬ ነበር ከመጀመሪያውም ችግር ይፈጠራል፣ ታይ አንቺ ምንም አይነት ስሜት ላይሰማሽ ይችላል፣ ግን ዳኒ የሚሰማውን ስሜት አታውቂም፣ ሄደሽ ታቅፊዋለሽ፣ ትስሚዋለሽ እና ይሄ ነገር በልክ መሆን አለበት ብዬ ሰሞኑን ሳወራ ስጨቃጨቅ ስከራከር ከራሴ ጋም ከሰው ጋም ነበረና ብቻ አጠቃላይ ያለው ነገር ዳኒ ጋ ያለውን አላውቅም። ዳኒ ዛሬ አልተገኘም ማለት ነው። እንግዲህ ወደ እነ ሩታና አብርሽ ፍቅር ስመጣላችሁ ያው ብዙዎቻችሁ እንኳን ዛሬ ቅርና በፊትም ጀምራችሁ የማይዋጥላችሁ ልጆች አላችሁ። ሩታና አብርሽ ፍቅረኛማቾች አይደሉም። ፍቅረኞች ቢሆኑ እንደዚህ አይነት ነገር አያደርጉም። ከሚሰሩት ቪዲዮ ካሉበት ሁኔታ አንዳንዶቻችሁ ትገምታላችሁ። አንዳንዶቻችሁ ደግሞ እኔ ማለት ነው የኔን ብትጠይቁኝ የሆነ ጊዜ ራሱ ተጣልተው ሩታ ትተው ሄዳ እንኳን 100% እነዚህ ልጆች አብረው ካልሆኑ፣ አብረው በፍቅር ካልቀጠሉ፣ ፍቅረኛማቾች ካልሆኑ የፈለጋችሁትን ነገር እቀጣለሁ ብዬ ሩታ ጠፋ። አንድ ሳምንት ሙሉ ነው የጠፋችው። አንድ ሳምንት ሙሉ በእነሱ ቪዲዮ ስሰራ በጣም እርግጠኛ ሆኜ ስለነሱ እያወራው ነበር። የምሬን ነው። እንደውም አንድ ወንድሜ ነበረ ቲክቶክ ላይ አግኝቶኝ አጋጣሚ live ላይ ገብቼ ይሄው ሩታ እኮ ጥላው ሄደች፣ በቃ አብርሽና ሩታ ተለያይቷል፣ ስለዚህ ብዙ መቀጣት ያለብሽ ነገር አለ ትቀጫለሽ እያለኝ ነበርና እሱን እናያለን። ቆይ ከ2 ቀን በኋላ ሩታ ተመልሳ ትመጣለች ወይ አብርሽ እሷ ጋር ይሄዳል ብዬ ለልጁ ራሱ እየነገርኩት ነበረና ያው እንዳያችሁ ተመልሳ መጣች፣ ተገናኙ፣ ፍቅራቸው ቀጠለ ማለት ነው። እና አንዳንዶቻችሁ በተለይ በተለይ ደግሞ ሽምግልናው እስከሚላክ ድረስ ማናችሁም በጣም ከ60% በላይ ፍቅረኛማቾች አይደሉም ብላችሁ ደምድማችሁ ውስጣችሁን አሳምናችሁ ስትናገሩ ስታወሩባቸው የነበራችሁ ልጆች አላችሁ እና ድራማ እየሰሩ ነው፣ ፊልም እየሰሩ ነው፣ ለገንዘብ ለዩቲዩብ ብለው ነው ብላችሁ ብዙዎቻችሁ ጥርጣሬ ሲያድርባችሁ ነበረ። አብርሽ ደግሞ ያንን ነገር ለሰውም ለራሱም በቃ እርግጠኛ መሆን ስለፈለገ ሽምግልና አስልኮ በጣም በሚገርም ፕሮግራም፣ በሚገርም የቤተሰብ ጭውውት፣ የቤተሰብ ቅልቅል እንግዲህ አብርሽ ሽምግልና ልኮ እሺ ተብሎ እንግዲህ እሽታውን ተቀብሎ የአብርሽ አባት እንዳለ ጓደኞቹን ይዞ ሄዶ ተቀብሎ ሩታን እንግዲህ ሰጠናል ብለው ተታርቀዋል። ወይም ደግሞ ሽምግልና ተልኮ እንግዲህ ጉዞ ጀምረዋል ማለት ነው እና ቀለበትም አድርጓል። ከዚህ በኋላ የሚቀራቸው የሰርጋቸው ቀን ነው ማለት ነው። እና ብዙዎቻችሁ ያሁላ አሁን ነገር ሆኖ እንኳን ስለ ሰርጋቸው እያወሩ እንኳን ቀን ተቆርጧል፣ በዚህ ቀን ነው ይሄ ቀን፣ በዚህ ቀን በቃ ትዳር አለ እየተባለ ሩታ አብርሽን ሄዳ ተዋውቆ የሩታ እናት ይሄ ሁሉ ነገር እያለ አታምኑም። ዛሬ መልስ የሰጡት ምንድን ነው? እኔና ሩታ ፍቅረኛማቾች አይደለንም ባለትዳር ነን እንጂ ብለው መልስ ሰጠዋል ማለት ነው። እንግዲህ ለሚገባችሁ ሰዎች ይግባችሁ። እኔ እውነት ለመናገር አብርሽና ሩታ ይሄንን ያህል ጊዜ ለተመልካችም ለሰውም ለማንም ሰው በቃ የማይጠቅም የማይረባ ነገር ሲሰሩ በጣም የሚያስጠላ፣ በፍቅራቸው ሲቀልዱ በተመልካች ላይ ራሱ እንደፈለጉ ነው የተጫወቱብን። ጥባ ጥቤ ማለት በእነሱ ምክንያት እኛ እየታመምን ምንም ግድ ሰጧቸው አያውቅምና ያ ነገር እያደረጉ ራሱ አልጠላዋቸውም፣ አልሰደብኳቸውም። አንድ ቀን ክፉ ቃል አልወጣኝም። ራሴን የማደንቀው የምወደው ለዚህ ነው። ቸኩዬ ክፉ ቃል አልናገርም። የምሬ ነው ምላችሁ። ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። እግዚአብሔርን ነው ምላችሁ። አሁን ትናንትና ከትናንት በፊት በዚህ ሳምንት በተፈጠረው ነገር አብርሽና ሩታ በሚሰሩት ቪዲዮ ብዙዎቻችሁ ሩታን በጣም ስትረግጧት ነበር። በጣም እንወዳታለን ስትሉ የነበራችሁ ልጆች በአንዴ ተገልብጣችሁ ሩታን ስታንቋሽሿት፣ ስትሰድቧት፣ ባለጌ ነች ምነች ስትሏት ነበር። አብርሽንም እንደዛው። ግን አንድ ሰው ከወደዳችሁት ያን ሰው በጸባይ አላደለ በትክክለኛ ነገር መልካም ነገሮችን በመናገር ነው እንጂ ለመመለስ ማሰብ ያለባችሁ በመጥፎ ነገር መጥፎ ነገር እያላችሁ ያን ሰው ወደ መጥፎ ነገር እንዲሄድ መገፋፋት የለባችሁም ብዬ ነው የማስበውና እኔ ፈጣሪ ይመስገን አንድም ቃል በቃ አንድም ቃል ክፉ ቃል አልወጣም በአብርሽ በሩታ ምክንያት። ግን ፍቅራቸው ያሳስበኝ ነበር፣ ያስጨንቀኝ ነበር እና እያደረጉ ያሉት ነገር ሙሉ በሙሉ ስህተት እንደሆነ ማቆም እንዳለባቸው፣ ትዳራቸው ፍቅራቸው እንዳይጠፋ በጣም ትልቅ ትልቅ በቃ እኔ እንጃ እንዴት ልበላችሁ በጣም ተጨንቄ ነበርና ብቻ ፈጣሪ ይመስገን እስከ ዛሬ ሲሰሩ የነበሩት ነገር በሙሉ prank እንደሆነና አሁን ላይ ወደ ራሳቸው እንደተመለሱ ቆጭ ብለውም ተመልካችም ብዙ ነገር ብዙ ወቀሳ ቀርቦላቸዋል። ለምን እኛ ለዚህ አይደለም የለፋ ነው፣ እንደዚህ በባዶ በሆነ ነገር ባልሆነ በተልካሻ ምክንያት ፍቅራችሁ ሜዳ ላይ እንድትበትኑት አይደለም። ብዙ ዋጋ የከፈልንላችሁ ብዙ ነገር ሆነንላችኋል። ስለዚህ ወደ ራሳችሁ ተመለሱ ብላችሁ መልካም ምክር የመከራችኋቸው ሰዎች አያችሁ ልባቸው ራርቶ ወይም ደግሞ ለእኛም አስበው ለራሳቸው ብቻ ሳይሆን ዛሬ በአዲስ ነገር መጥተዋል። እስከ ዛሬ ለነበረው ነገር ጽጌም ሩታም አብርሽም ይቅርታ ጠይቀዋል ማለት ነው። ከዚህ በኋላ ተመልካችንም የሚያስጨንቅ በፍቅራችንም የማይሆን ነገር ላናደርግ ቃል እንገባለን። ግን አዝናኝ እኔም አዝናኝ ቪዲዮ በጣም ብዙ እኮ አለ፣ እግዚአብሔርን በጣም ብዙ የሚሰራ prank ቪዲዮዎች አሉና በአዝናኝ ቪዲዮዎች እንመጣለን እና ቃል ገብተዋል። ዳኒ የለም ማለት ነው እና በጣም ደስ ብሎኛል። ስለዚህ አብርሽን ሩታን ከልብ ለምትወዱ ሰዎች እንኳን ደስ ያላችሁ ብዬ አስባለሁኝ ማለት እፈልጋለሁኝ። ሀሳቤን አስተላልፋለሁ። ለምን እኔ እንጃ፣ እኔ ከነ አብርሽና ሩታ በጣም ብዙ ነገር ነው የምጠብቀው። በጣም በቃ እኔ ለእኔ ምሳሌዎቼ አብርሽና ሩታ ናቸው። ምንድን ነው ምሳሌ የሆኑሽ ካላችሁኝ ከዜሮ ተነስተው ዛሬ የቤት የመኪና ባለቤት ሲሆኑ በጣም ነው ልቤን ደስ ያለው፣ የኔ የሆነ ያህል እስኪሰማኝ። ምክንያቱም አብርሽ አለባበሱ በጣም ያስጠላ ነበር፣ ሰውነቱ በጣም ያስጠላ ነበር። ያስጠላ ነበር ስላችሁ በቃ አሁን አለባበሳቸው፣ ኑሯቸው፣ ህይወታቸው በቃ ተቀይሯል። አንድ ሰው መኖር ያለበትን ነገር ሁሉ በእጃቸው ይዘዋል። ያ ነገር ከዜሮ ተነስቶ አፈር የመሰለ ልጅ ዛሬ እዩት እንዴት እንደሚያምር፣ ሩታን እንዴት እንደምታምር። ሩታስ ድሮም ታምራለች፣ ግን አብርሽ አፈር ልሶ አፈር ግጦ ነው የተነሳው። ያ ጥንካሬው ብርታቱ በቃ ጎበዝ ነው ብዬ ስለማስብ ከሱ ብዙ ነገር ተምሬያለሁ እና እዚህ ላይ መድረሳቸው ጥሩ ነው። ለዩቲዩብ ገንዘብ ብለው ነው የሚሰሩት። አንዳንድ ቪዲዮዎች ሲሰሩ እንግዲህ ያልሆነ ነገር ስትሰሩ ነው view ከፍ እያለ የሚመጣው እና እነሱም እኛ እያየንላቸው በሄድን ቁጥር የማይሆን መንገድ ውስጥ ገብተው ነበር። አሁን ግን ወደ ራሳቸው ተመልሰው ለሁሉም ነገር ይቅርታ ጠይቀው እንግዲህ በአዲስ ቪዲዮ፣ በአዲስ idea፣ በሚያዝናና prank ቪዲዮ እንደሚመለሱልን ቃል ገብተውልናል ማለት ነው። እና እኔ በጣም በጣም ነው ደስ ያለኝ። ስለዚህ ሰርጋቸውንም አሁንም እንዳልቀረና በቅርቡ የሰርጋቸው ፕሮግራም እንደሚካሄድ እንግዲህ እየተናገሩ ይገኛሉ። ሩታም ሰሞኑን ከአብርሽ ጋር ሰላም እንዳልነበረች፣ እየተጣሉ እንደነበረ ወይም ደግሞ ተኮራርፈው እንደነበረ፣ አንድ ቤት ውስጥ ቢኖሩም በጣም የሚያስጠላ ሁኔታ ውስጥ እንደነበሩ ተናግሮ ነበረ። ዛሬ እንግዲህ ሩታም በዚህ መልኩ መጣ፣ አቅፋ ስማ ምናምን ምናምን ብቻ ተታርቀዋል። ጽጌም አብራቸው ነው ያለችው። ውዷ እህቴ ነች ጽጌ፣ እቺ ደግሞ ውዷ ባለቤቴ ብሎ እንግዲህ ጽጌንና ሩታን ይዟቸው መጥቷል ማለት ነው። ይህንን ፍቅራችሁን ያብዛው እና ያው የሰው ልጅ ፍጹም የለም። አብርሽ ሩታ በጣም በጣም ትልቅ ጥፋት አጥፍታችኋል። ለተመልካችም ለራሳችሁም የማይመጥን ነገር ስትሰሩ ነበር። ለሚዲያ አጠቃላይ የማይሆን ነገር ስታደርጉ ነበረ። ነገር ግን ዋናው ነገር ወደ ራሳችሁ መመለሳችሁ ነው። የራሳችሁን ስራ በራሳችሁ idea እኛንም እያዝናናችሁን ከጭንቀት ፈታ አድርጋችሁን አላቃችሁን ለእናንተም ተዝናንታችሁ የምትውሉበትን ጥሩ idea፣ ጥሩ ሀሳብ፣ ጥሩ ቪዲዮችን ይዛችሁ እንደምትመጡ ተስፋ አደርጋለሁ። ግን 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 አሁንም እኔ ቅር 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 ያለኝ ነገር የዳኒ ነገር ነው። ዳኒ ነገ ከነገ ወዲያም የሚያመጣው ትልቅና ከባድ ችግር እንዳለ እረዳለሁ። የእውነቴን ነው የምላችሁ። የሆነ ነገር እየቀፈፈኝ ነው። የምሬ ነው የምላችሁ። ምክንያቱም ሩታ እዛ ጋር ለቀልድ ለ prank መስሏት ብዙ ነገር እሽሽ ስትል ነበር፣ ብዙ ነገሮችን ስትደግፈው ነበር። ያ ልጅ ደግሞ በውስጡ ምን ይዞ እንዳለ አላቅም። ፈጣሪ ነው የሚያውቀው። ብቻ እንግዲህ ሶስቱም ይቅርታ ጠይቋል። ይቅር ለእግዚአብሔር ብለናችኋል እኛም እና የማይሆን ነገር አትስሩ ከዚህ በኋላ፣ እንወዳችኋለን። ወደፊት ብቻ ተራመዱ። ከዚህ በኋላም በጣም በትልልቅ surprise ኦች እንመጣለን ብሏል። እኛም እንጠብቃለን። እናንተ መከታተላችን አናቆምም። ግን ዋናው ነገር እናንተ የምትሰሩት ቪዲዮ ይወስነዋልም ለማለት እወዳለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እንግዲህ ፈጠን ፈጠን ብዬ ነው ለማውራት የሞከርኩት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩልኝ። Bye bye።